ልጅ ነፃነቱ ልጅነቱ ነው በሚለው ሀሳብ አብዛኛው ሰው ይስማማበታል። ምን ይሉኛል፣ ነገ ምን ሆናለው፣ ችግር ይገጥመኛል ብሎ አይጨነቅም። በቃ ሕፃንነት ልክ እንደ ወንዝ ውሃ ከተፈጥሮ ጋር መፍሰስ ነው። አዋቂ የሚባለው ሰው የማይችለውን ኃላፊነት ሸክም ተሸክመው ወገባቸውን ያጎበጣቸው ሕፃናት ማየት የተለመደ እየሆነ መጥቷል። ኑሯቸው የቆመው አባት በግንበኝነት ስራ ሲሆን እናት ደግሞ በጉሊት ችርቻሮ በሚገኝ ሳንቲም ነው። ምንም እንኳ ኑሯቸው ከእጅ ወዳፍ ቢሆንም በሕይወታቸው ደስተኞች ነበሩ። ታዲያ ከዕለታት አንድ ቀን የቀን ጎደሎ ገጠማቸው። የሁለት ሴትና የአንድ ወንድ ልጅ ወላጆች የሆኑት ለሰርግ ወደ ዘመዶቻቸው ሄደው ሲመለሱ በደረሰባቸው ድንገተኛ የመኪና አደጋ ሕይወታቸው ያልፋል። የ10 ዓመቷ ታዳጊ እና ታናናሽ እህትና ወንድሞቿ በምሽት ዱብዳ መጣባቸው። የመጣው ወላጆችን በሞት ማጣት። ለቤቱ መጀመሪያ ለሆነችው ታዳጊ ምድር ሰማይ ዞረባት። የምትይዘውና የምትጨብጠው አጣች። ሁለቱ ትናንሽ ሕፃናት ሞትን ምን እንደሆነ ባያውቁም የወላጆቻቸው መቅረት አስጨንቋቸዋል። ከየቦታው የተሰባሰበው ዘመድ አዝማድ ቀብሮ ከተመለሰ በኋላ የልጆቹን ጉዳይ እያነሳ አንዱ እድላቸውን ሲረግምና ሲያማርር፣ ሌላው ደግሞ ከንፈር በመምጠጥ አዜኔታቸውን ይገልጻሉ። እንግዲህ ምን ይሆኑ ይሆን? እንዴትስ ነው የሚኖሩት? በሰው ቤት ገብተው አያገለግሉ ልጆች ናቸው፣ ማን ይፈልጋቸዋል ከትልቋ በስተቀር ገና ሆድ ነው የያዙት እያሉ ሐሜታቸውን ቀጠሉ። የወላጆች ቅርብ የሆኑ ዘመዶችና ጎረቤቶች 4 ቀን የሚሆን ከልጆች ጋር አብረው ካደሩ በኋላ ወደየቤታቸው ተመለሱ። እንግዲህ የፈጠራቸው አምላክ ይርዳቸው እያሉ ሁሉም ወደየቤቱ ሄደ። መሽቶ ነጋ። ሕፃናቱ ታላቅ እህታቸውን አባዬና እማዬ ለምን አይመጡም እያሉ ያስጨንቋት ጀመር። ቤት ያፈራውን ቁርስ አብልቶ ምሳ አቋጥሮ ወደ ትምህርት ቤት የሚያደርስ የለም። ቀኑ ሄደ። ጎረቤትና ዘመድ ያመጣው ምግብ እና እህል ውሃም አለቀ። ታዳጊዋ ልጅ ሁኔታው አሳስቧታል። ምን እንበላለን? እህትና ወንድሜስ ትምህርት ቤት እንዴት ይማራሉ? እያለች ማሰቡን ቀጠለች። ወላጆቿ ላይመለሱ እንደሄዱ ታውቃለች። ከብዙ ማሰላሰል በኋላ የእናቷ ሚዛን የተራረፈ ሽንኩርትና ድንች፣ የታሸገ ሙዝ መኖሩ ትዝ አላት። በደህናው ቀን ከትምህርት ቤት ስትመለስ እናቷን ስታግዝ ስለነበር ጉሊት ተቀምጦ መስራት አልከበዳትም ነበር። የእናቷን የጉሊት ስራ አስቀጠለች። የልጅቷን ሁኔታ የሚያስተውሉ ሰዎችም እያገዟት የቤቱን ኃላፊነት ሙሉ በሙሉ መሸከም ቻለች። የእሷን ትምህርት ትታ እህትና ወንድሟን እያስተማረች ትገኛለች። ዛሬ ምንም እንኳ ወላጆቿን በድንገት ብትነጠቅም እህትና ወንድሟን በማስተማሯ ደስተኛ ነች። ስንት እንደዚህ አይነት ሕፃናት ያለ ጊዜያቸው የቤተሰብ ኃላፊነት የወደቀባቸው ይኖሩ ይሆን? እኔ እዚህ ላይ አበቃው። ቸር ይግጠመን።